አላህ ስብሓነሁ ወተዓላ በተከበረው ቁርአኑ አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑትምን? እስኪ ወንድሜ እህቴ፣ ቁርአንን እስኪ መለስ ብለን እንቃኘው። ምናልባት ትርጉሙን ላናቅ እንችላለን፣ የቃላት አሰካኩ ላይገባን ይችላል። ነገር ግን እስኪ ወደ ቁርአን መለስ ብለን ራሳችንን ቁርአንን ለማወቅና ለማስተንተን ጥረት እናደርግ። አላህ ስብሓነሁ ወተዓላ እነኛን ሙናፊቆች ሲወቅሳቸው አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑትምን? አም ዐላ ቁሉብን አቅፋሉሃ፣ ወይስ ልቦናዎች ላይ ቁርአንን እንዳያስተነትኑ ታሽጎባቸዋል፣ ታትሞባቸዋል ይላል። ቁርአን ሱብሓነላህ ውስጡ ላይ ያለው የቃላት አሰካኩ እጅግ በጣም የተዋጣለት፣ ቃላቶቹ እጅግ በጣም ገር የሆኑ፣ ለሒፍዝ የገሩ፣ ለአረዳድ የገሩ፣ አላሁ አክበር። በውስጡ ላይ ያሉ አጃኢበቶች የማያልቁ በጣም ብዙ ታሪኮችን አላህ ይነግረናል። ከዚህ በፊት ያለፉ ሰዎችን ታሪክ አላህ ይነግረናል። ለወደፊት ምን እንደሚገጥመን አኼራ ላይ አላህ ቁጭ ያደርግልናል። ከሰዎች ጋር ምን አይነት አኗኗር መኖር እንዳለብን ያለፉ ሰዎችን ታሪክ እየዘረዘረልን፣ በአሁኑ ሰዓትም እንዲህ አድርግ እንዲህ አድርግ እያለ፣ እንዲህ አታድርግ እያለ፣ እያዘዘ እየከለከለ፣ በዚህ መልክ አላህ ስብሓነሁ ወተዓላ ሚን ፈውቂ ሰብዒ ሰማዋት፣ ከዓርሽ በላይ የሆነው አላህ ስብሓነሁ ወተዓላ ይህንን ቁርአን ለእኛ ለምስኪኖቹ መመሪያ ይሆን ዘንድ አምጥቶልናል። ታዲያ የምንወደው አካል የላከልንን ደብዳቤ እንዴት አድርገን ለማንበብና ለመረዳት እንደምንጓጓ ሁላችንም እናውቃለን። የወዳጆች ሁሉ ወዳጅ የሆነው ታላቁ ኃያሉ ጌታችን አላህ ስብሓነሁ ወተዓላ ለእኛ ማስታወሻ መመሪያ ብሎ ቁርአንን አወርዶልናል። ወደ ቁርአን መለስ ስንበል እንቅራው። ሒፍዙም በአጠቃላይ ለማስተንተን የገራ ነው። ወለቀድ የሰርነ ቁርአነ ሊዚክሪ ፈሀል ሚን ሙደኪር፣ ቁርአንን አገራ ነው ይላል አላህ ስብሓነሁ ወተዓላ። ገር ነው። ወደ ቁርአናችን እንመለስ፣ ቁርአንን እናዳምጠው፣ ቁርአንን እንቅራው፣ ቁርአንን እናስተንተን። ያኔ ነፃ እንወጣለን። በፊት የነበሩ ያለፉ ሰዎች ትልቅ ደረጃ የተሰጣቸው ቁርአንን አጥብቀው ስለያዙ ነው። እኛም ቁርአናችንን አጥብቀን በተቻለን አቅም አልሐምዱሊላህ በአሁኑ ሰዓት የቁርአን ትምህርቶች በሰፊው እየተሰራጩ ነው። ተፍሲሩ ምኑም እናገኘዋለን። ስለዚህ ቆም ብለን ለማስተንተን ራሳችንን ፈቃደኛ እናደርግ። ጀዛኩም ላሁ ኸይረን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።